ካቢኔ አባላቱን አዋቀረ። ቀደም ሲል ክልሉን በፕሬዝዳንትነት ሲመሩ የቆዩትን አቶ ሽመልስ አብዲሳን በድጋሚ መርጧል። የክልሉ ምክር ቤት በዛሬው ዕለት ባደረገው የመደበኛ ጉባኤ አዲስ አፈ ጉባኤና ምክትል አፈ ጉባኤ ሾሟል። ስነ ስርዓቱን የተከታተለው ገልሞ ዳዊት ዝርዝር ዘገባ ያስደምጠናል።
የኦሮሚያ ክልላዊ መንግስት ምክር ቤት የዛሬውን ጉባኤውን ሲጀምር ባለፉት 5 ዓመታት የተከናወኑ ስራዎችን ደምድመዋል። ምክር ቤቱን በአፈ ጉባኤነት ሲመሩ የቆዩትን ወይዘሮ ሎሚ በዶን አሰናብቶ አዲስ አፈ ጉባኤ ሾመዋል። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊና በአዲሱ የጨፌ ኦሮሚያ የመንግስት ተወካይ አቶ ፍቃዱ ተሰማ ለስድስተኛ ሀገራዊ ምርጫ በሰላም መከናወን የክልሉን ሕዝብ አመስግነዋል። አዲስ በሚዋቀረው መንግስት ውስጥ ወጣቶችንና በልምድ የዳበረ የህዝብ አስተዳደር እውቀት ያላቸው ግለሰቦች መካተታቸውን ገልጸዋል። ለአፈ ጉባኤነት የ32 ዓመት ወጣት ሳዳ አብዱራህማንና አቶ ኤልያስ ኡመታን ለምክትል አፈ ጉባኤነት በእጩነት ለምክር ቤት አባላቱ አቅርበዋል። ከምክር ቤት አባላቱ አቶ ታዬ ደንዳን ጨምሮ ሌሎች በዚህ በአፈ ጉባኤነት ለቀረቡ እጩዎች አመራረጥ ግልጽነት አልነበረውም በማለት ጥያቄ አንስቶ ነበር። በጨፌ የመንግስት ተወካይ አቶ ፍቃዱ ተሰማ እጩዎች ለካቢኔ አባልነትም ሆነ ለክልል ምክር ቤት አፈ ጉባኤነት የሚመረጡት በፓርቲው ማዕከላዊ ኮሚቴዎች መሆኑን፣ የአሁኑም አሰራር በዚህ መንገድ የተፈጸመ ነው የሚል ምላሽ ሰጥተዋል። በዚህም ወጣት ሳዳ አብድራህማን በ453 ድጋፍ ድምጽ የኦሮሚያ ክልል አፈ ጉባኤ ሆነው ተመርጠው ቃለ መሐላ ፈጽመዋል።
Caffee kabajamaan kun guyyaa har'aa afyaa'ii Caffee Mootummaa Naannoo Oromiyaa ta'ee akkan tajaajilu.
ይህ የተከበረው ታላቅ ታሪክ ያለውን የኦሮሞ ሕዝብ እንዲሁም በክልላችን የሚኖሩ ብሔር ብሔረሰቦችን እንዳገለግል የሰጠኝን እድል ታላቅ በመሆኑ የተሰማኝን ደስታ ለመግለጽ እፈልጋለሁ። ይህ ኃላፊነት ከባድ ኃላፊነት ነው። እኔ የግሌን ለመወጣት በጽኑ ተዘጋጅቻለሁ። ቢሆንም የጨፌው ኃላፊነቶች በውስን ሰዎች የሚከወን ስላልሆነ ሁላችንም ኃላፊነቶቻችንን በተጠያቂነት እንድንወጣ ጠይቃለሁ።
አዲሱ አፈ ጉባኤ የጨፌ ኦሮሚያ ስድስተኛ ዓመት አንደኛ ስብሰባ በመጀመሪያ አጀንዳ የክልል ፕሬዝዳንት እንዲመረጥ በሰየሙት መሰረት በጨፌ ኦሮሚያ የመንግስት ተወካይ አቶ ፍቃዱ ተሰማ ክልሉን በፕሬዝደንትነት እያገለገሉ ያሉ አቶ ሽመልስ አብዲሳን ዳግም አቅርበዋል። አቶ ፍቃዱ ፕሬዝዳንት ሽመልስ የአዲስ አበባ ዩኒቨርሲቲ ምሩቅ መሆናቸውን፣ የሁለተኛ ዲግሪያቸውን ከውጭ ሀገር ሰላምና ጸጥታን ማጥናታቸውን፣ ከዛም በኋላ በተለያዩ የመንግስት ኃላፊነት አገልግለው አሁን ክልሉን በፕሬዝደንትነት እየመሩ ያሉ ወጣት መሪ ናቸው ብለዋል።
Guraandhala bara 2011 irraa kaasanii hanga ammaatti pireezidaantii bulchiinsa naannoo Oromiyaa ta'uudhaan hoogganaa jiru.
ከታህሳስ 2011 አንስተው የኦሮሚያ ክልላዊ መንግስት አስተዳደር በመሆን እያገለገሉ ያሉና ከአዲስ የለውጥ አመራሮች ውስጥ አንዱ ናቸው። አቶ ሽመልስ የኦሮሞ ሕዝብን የሚወዱ፣ ታላቅ እቅዶችን አውጥተው የመተግበርና የማስፈጸም ክህሎት ያላቸው፣ የኦሮሞ ሕዝብ ጥያቄ ምላሽ እንዲያገኝ የሚተጉ፣ በኦሮሚያ ክልል እንደነ ኢፋ ቦሩ የዜጎች አገልግሎት፣ የኦሮሞ ሕዝብ ባህል እንዲያድግ የገዳ ስርዓትን በትምህርት ቤት እንዲሰጥ ያደረጉ ትጉ ናቸው። አሁን ተጀምሮ ያልተጠናቀቁ መርሃ ግብሮች ፍጻሜ እንዲያገኙ በተግባር እየሰሩ ስለሆነ ፓርቲያችን ሁሉን አካሄድ ካየ በኋላ ለፕሬዝደንትነት አቅርቧቸዋል።
ዳግም የተመረጡት ፕሬዝዳንት ሽመልስ ጨፌ አባላት ፊት ቀርበው ቃለ መሐላ ፈጽሞ የክልሉን ሕዝብ ለማገልገል ለተሰጣቸው እድል ደስተኛ መሆናቸውን ገልጸዋል። አክለውም የተሰጣቸው ኃላፊነት ድርብ መሆኑን ጠቁመው ያንን ለመወጣት ከትግል አጋሮቻቸው ጋር እንደሚሰሩም ቃል ገብተዋል። ፕሬዝዳንት ሽመልስ በተለይ የኦሮሚያ ክልል ነዋሪዎች ስድስተኛ ሀገራዊ ምርጫ በሰላም እንዲከናወን የክልሉ ሕዝብ ጉልህ ሚና ስለተጫወቱ ታላቅ ምስጋና ይገባቸዋል ሲሉም አመስግነዋል።
Kabajamoo Afyaa'ii, kabajamtoota miseensota Caffee, mootummaa haaraa ijaaramu kun ergamoota gurguddootu fuuldura isaa jira. Gama tokkoon jiru hiikuuf
የተከበራችሁ አፈ ጉባኤ እንዲሁም የምክር ቤት አባላት፣ በዚህ አዲስ የሚዋቀር መንግስት ፊት ብዙ ተልእኮዎች ከፊቱ አሉ። የሀገራችንን ሉዓላዊነት ማስከበር፣ ህወሓትና ኦነግ ሸኔን በመደምሰስ የጠላቶቻችንን መሻት ማክሸፍ መቻል አለብን። በሌላ በኩል ደግሞ የብልጽግና ጉዟችንን መሳካት መቻል አለበት። ይህም ከቤተሰብ ደረጃ ጀምሮ የሚሰራና የበለጸገችና ለጠላት የማትንበረከክ ኦሮሚያንና ኢትዮጵያን መፍጠር መቻል ይኖርበታል። እኚህን የጠቀስኳቸውን ተልእኮዎች ለማሳካት ህዝቡ ከመረጠው መንግስት ጎን እንዲቆም ጥሪዬን አቀርባለሁ። ኢትዮጵያ በጥንት አባቶቻችን ደምና አጥንት የተሰራች፣ በክብር ያቆየናት ሀገር ነች። ወደፊትም ሀገራችን ኢትዮጵያ የእኩልነት፣ ወንድማማችነትና ነጻነት ለዘላለም የሰፈነባት እንዲሆን ኃላፊነታችንን እንወጣለን።
ቀጥለው ፕሬዝደንት ሽመልስ የግብርና ምርቶችን ስለማሳደግ በተለይ በቅርቡ በክልሉ የተጀመረው የበጋ እርሻ ስራ አስተዳደራቸው እንደሚቀጥል፣ በጸጥታ ረገድም የክልሉን ፖሊስ ልዩ ኃይልንና ሚሊሻን በተጀመረው መልክ የማዋቀር ስራ ይቀጥላል ብለዋል። በሌላ በኩልም በትምህርት የትምህርት ጥራትን የማሳደግ ስራ ይሰራል ያሉት ፕሬዝደንት ሽመልስ በኦሮሚያ ክልል ያለው ሰፊ የሰው ኃይል ሀብትን ለመጠቀም የታቀደው ስራ ወደ ተግባር መቀየሩንም እንደሚቀጥሉ በንግግራቸው ጠቁመዋል።
Imaanaan uummanni filannoodhaan darbe nurra kaa'e baay'ee guddaadha. Amaanaa kana galmaan ga'uuf karoora qabanne bal'aa fi ulfaataadha.
በምርጫ የተጣለብን ኃላፊነት በጣም ትልቅ ነው። ይህንን ኃላፊነት ለመወጣት የያዝነው እቅድ ሰፊና ከባድ ነው። ጥንካሬና ተነሳሽነት፣ ጥበብና ተናቦ የሚሰራ አመራር ይጠይቃል። የቃል ብቻ ሳይሆን የተግባር ሰውም መሆንን ይሻል። ይህን እቅድ በመንግስት በጀት ብቻ መከወን አይቻልም። በተለመደው አሰራርም ህዝባችንን ተጠቃሚ ማድረግ አንችልም። ስለዚህ በክብር መኖር የምንችለው በተሰማራንበት ረገድ ጠንክረን ሰርተን ከድህነት ከወጣን ብቻ ነው።
ፕሬዝደንት ሽመልስ ከተመረጡ በኋላ አዲሱን የኦሮሚያ ክልላዊ መንግስት ካቢኔን ይፋ አድርገዋል። በአዲሱ ካቢኔያቸው ከሁሉም የክልሉ ዞኖች የተመረጡ 32 እጩዎችን አቅርበዋል። በምክትል ፕሬዝደንትነት ያቀረቧቸው አቶ አወሉ አብዱ በሰፊ ድምጽ ሹመታቸው ጸድቀዋል። አንድ የምክር ቤቱ አባል በካቢኔ እጩዎች አመራረጥ ላይ ቅሬታ አቅርበው ነበር።
Haqa qabeessummaa qoodiinsa aangootiin dhimmi wal qabatu akkuma falaasamii ida'amuu jedhu Oromiyaan tuni eenyu fakkaachuu qabdi? Godinaalee keenya 21 fakkaachuu qabdi.
በፍትሐዊ የስልጣን ክፍፍል ላይ ለምንድን ነው ሁሉም የኦሮሚያ 21 ዞኖች እኩል ያልታሰቡት? የመደመር ፍልስፍናችን ለምንድን ነው በትክክል ያልተተገበረው? በፈተና ውስጥ ያላለፈ ሰው የለም። በትምህርት ነው? ምንድን ነው መስፈርቱ? ለምንድንስ ነው ከአንዳንድ ዞን ሁለት ሶስት ሰዎች እየተሾሙ ከሌሎች ደግሞ የተተወው?
ለዚህም የጨፌ የመንግስት ተወካይ አቶ ፍቃዱ ተሰማ ምላሽ ሰጥተዋል። አቶ ፍቃዱ በመጀመሪያ የታየው የሰዎቹ የማስፈጸም ብቃት ነው ብለዋል። ሰዎች ኃላፊነት ሲሰጣቸው ዞናቸውን ብቻ ሳይሆን ለመላ ኦሮሚያ ስለሚያገለግሉ ያ መስፈርት ተገቢ አይደለም ብለዋል። አክለውም በፌዴራል ደረጃ እንዲሁም በሌሎች ሴክተሮች ለሚዋቀር መዋቅር የኦሮሚያ ክልል ተሿሚዎችን ስለሚያቀርብ ለዛም የተያዙ ሰዎች አሉ ብለዋል። ፕሬዚደንት ሽመልስ በካቢኔ አወቃቀራቸው የኦነግ አመራር የሆኑትን አቶ አራርሶ ቢቂላን የኦሮሚያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ አዴ አዱኛ አህመድን ደግሞ የመጀመሪያ የኦሮሚያ ጠቅላይ አቃቢ ሕግ ኃላፊ አድርጎ ሾመዋል። በመጨረሻም ጨፌ ኦሮሚያ በዛሬው ውሎው አቶ ገዛሌ አባስምልን የኦሮሚያ ጠቅላይ ፍርድ ቤት ፕሬዝደንት፣ አቶ ጉዮ ዋሪዮን በምክትልነት የሾመ ሲሆን አቶ ተፈሪ ወንዳፍራውን የክልሉ ኦዲት ቢሮ ኃላፊ፣ አቶ ቶሎሳ አቦማን በምክትልነት እንዲሁም አቶ ሁሴን ኦስማንን የኦሮሚያ ጸረ ሙስና ኮሚሽነር አድርገው ጉባኤውን ዘግተዋል። ለአሜሪካ ድምጽ ገልሞ ዳዊት አዳማ።